አሰላሙ አሌይኩም ወረህመቱላሂ ወበረካቱህ። ውድ እየተከበራችሁና የተወደዳችሁ የዩሱፍ ባርቲ ቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ እያልን ዛሬ ሶስት የተለያዩ ርዕሶችን ይዤ ቀርቤያለሁ። ወደ ርዕሶቹም ከምንሄድ በፊት ለቻናላችንም አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ ቤተሰብ መሆን ይችላሉ። ወደ ዝርዝሮቹም ስናመራ የዛሬው በቅድሚያ የምናቀርባቸው ዝርዝሮች በትግራይ ክልል የቀድሞ ርዕሰ መስተዳደር ምክትል ሚኒስትር በቁጥጥር ስር መዋላቸው ተነግሯል። እንዲሁም በህዳሴው ግድብ ዙሪያ ሱዳን ግድቡን ሂደት ላይ ሳትስማማ መቅረቱ ይነገራል። ሶስተኛው ዜናችን አምስት ቤተሰብ አባላትን በጭካኔ የገደለው ኬንያዊ ተማሪ ፍርድ ቤት መቅረቡን፣ እነዚህን ሶስቱን አካተን ይዘናል። በቅድሚያ በትግራይ ክልል የቀድሞ ርዕሰ መስተዳደር ምክትል ሚኒስትር በቁጥጥር ስር መዋላቸው ተነገረ። የቀድሞ የትግራይ ክልል ርዕሰ መስተዳደር የገንዘብ ምክትል ሚኒስትር ምክትል ርዕሰ መስተዳደር ጨምሮ በርካታ የህወሓት ፖለቲካ ወታደራዊ አመራሮች በቁጥጥር ስር መዋላቸው እንዲሁም መገደላቸውን የመከላከያ ሚኒስቴር አስታውቋል። የሰራዊቱ ከፍተኛ ባለስልጣናት የሆኑት ብርጋዴር ጀነራል ተስፋዬ አያሌው እንደገለጹት በጸጥታው አካላት ከተያዙ ውስጥም ሰባት የህወሓት ፖለቲካ አመራሮች እንዲሁም ከሀገር መከላከያ ሰራዊት ከድተው በቡድን የተቀላቀሉ ወታደራዊ መኮንኖች እንደሚገኙበትም አመልክተዋል። የቀድሞ የትግራይ ክልል ፕሬዝዳንት አቶ አባይ ወልዱ እና ቀድሞ ሲል የፌዴራል ገንዘብ ምክትል ሚኒስትር በኋላ ደግሞ የትግራይ ክልል ምክትል ርዕሰ መስተዳደር የነበሩት አብርሃም ተከሰት ዶክተር ከተያዙ የክልል ከፍተኛ አመራሮች መካከልም ይገኙበታል። በተጨማሪም ብርጋዴር ጀነራል ተስፋዬ አያሌው ከሀገር መከላከያ ሰራዊት ከድተው ከህወሓት ጋር ተሰልፈው ከነበራቸው ጀነራል መኮንኖችም ከፍተኛ መኮንኖች፣ መስመራዊ መኮንኖች እንዲሁም የግል ጥበቃዎች ላይ እርምጃ መውሰዱ ተገልጿል። መገደላቸው ከተነገረውም ከፍተኛ መኮንን መካከል የቀድሞ የሀገር መከላከያ የሎጂስቲክ ኃላፊ ሜጀር ጀነራል ኢብራሂም አብዱል ጀሊል እና የመከላከያ ሰራዊት ኢንዶክትሪኔሽን የቀድሞ ኃላፊ የነበሩት ብርጋዴር ጀነራል ገብረ ኪዳን ገብረ ማርያም እንደሚገኙበትም ተጠቅሷል። በክልሉ የተለያዩ የኃላፊነትና ቦታዎች ላይ የነበሩ ውስጥም የትግራይ ኦዲተር ቢሮ ኃላፊ ረዳኢ በርሃኔ ዶክተር፣ የክልሉ ስታቲስቲክስ ኤጀንሲ ኃላፊ ሙሉጌታ ይርጋ ዶክተር፣ ሃይማኖት ጉዳይ ክትትል አቶ አይቆባይ ብርሃኔ፣ የክልሉ ፕሬዝዳንት ጽህፈት ቤት የሰላም ደህንነት ኃላፊ አቶ ጌታቸው ተፈሪ እንዲሁም የክልሉ ማህበራዊ ጉዳይ ኃላፊ ወይዘሮ ኬሪያ ኪሮስ ሳጎስ በቁጥጥር ስር መዋላቸው ተገልጿል። የመከላከያ ሰራዊትም የስምሪት መመሪያ ኃላፊ ብርጋዴር ጀነራል ተስፋ አያሌው ጨምሮ እንደተገናኙም እርምጃ እንደተወሰደባቸው ከተገለጹ ሁለት ጀነራል መካከል በተጨማሪ ከፍተኛ መኮንኖች፣ መስመራዊ መኮንኖች፣ የግል ጥበቃዎችና እንዲሁም በአንድ የክልል ረዳት ኮሚሽነር የነበረ ከፖሊስ የከዳ ግለሰብ መገደላቸውንም አመልክተዋል። በተጨማሪም ከመከላከያ ሰራዊት ከድተው ከህወሓት ጋር ተቀላቅለው ነበር ያሏቸውም ኮሎኔል እግዚአብሔር አምባዬ፣ ኮሎኔል ተርፋ አሰፋ የተባሉት ሁለት ከፍተኛ መኮንኖች በቁጥጥር ስር መዋላቸው ነው የተገለጸው። እኒህ በተፈለጉት ያሉት የህወሓት ፖለቲካ ወታደራዊ አመራሮች ለመያዝ አገር የመከላከያ ሰራዊትና የፌዴራል ፖሊስና ብሔራዊ መረጃ ደህንነት በጥምር አሰሳ ፍተሻ ያደረጉ መሆናቸውን ብርጋዴር ጀነራል ተስፋዬ አያሌው አመልክቷል። በባለፈውም ሳምንት ማብቂያ ላይ በቁጥጥር ስር የዋሉትም የቀድሞ የህወሓት ከፍተኛ አመራሮች ወደ አዲስ አበባ መውሰዳቸውን የሀገር ውስጥ መገናኛ ብዙኃን ዘግበው ነበር። ከእነዚህ መካከል በ80ዎቹ የዕድሜ ክልል ውስጥ የሚገኙ የህወሓት መራች የሆኑት አቶ ስብሐት ነጋ የሚገኙበት ሲሆን አብረዋቸውም ሌሎች በክልሉ በቡድን ውስጥ የሚገኙ የተለያዩ ከፍተኛ የኃላፊነት ቦታዎች ላይ የነበሩ ግለሰቦች ይገኙበታል። ከእነዚህ በፊትም በተመሳሳይ የጸጥታ ኃይል ባደረገው አሰሳ የተገደሉ በቁጥጥር የዋሉ የህወሓት ወታደሮች መኮንኖች፣ ሲቪል አመራሮችና የስም ዝርዝር ይፋ መደረጉም ይታወሳል። የሀገር መከላከያ ሚኒስቴር ታህሳስ 23 ቀን 2013 ዓ.ም በሰጠው መግለጫ የቀድሞ የትራንስፖርት ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔር በርካታ ወታደር መኮንኖችን መማረካቸውና እንዲሁም በርካታ ወደ መደምሰሳቸውን አስታውቆ ነበረ። እስካሁን መገደላቸው እነዚሁ መያዛቸው ከተገለጹ የህወሓት ከፍተኛ አመራሮች ላይ የቀድሞ የትግራይ ክልል ፕሬዝዳንት በቻይና ኢትዮጵያ አምባሳደር የነበሩት አዲስ ዓለም ባሌማና የቀድሞ ፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም ጨምሮ ጉዳያቸው በፍርድ ቤት እየታየ የሚገኝ ስለሆነ የተለያዩ ከፍተኛ ወታደራዊ መኮንኖች፣ የቀድሞ ባለስልጣን ይገኙበታል። እስካሁን ድረስም የክልሉ ርዕሰ መስተዳድር የነበሩት ዶክተር ደብረጽዮን ገብረ ሚካኤል ሆኖ ሌሎችም ከፍተኛ ሹማምንቶች ያሉበት ሁኔታ በዚህ መግለጫ ላይ አልተጠቀሱም። ከጥቂት ሳምንት በፊት የመከላከያ ሰራዊቱ ከፍተኛ የህወሓት አመራሮች ያሉበት ለመጠቆም የ10 ሚሊዮን ብር ሽልማት ማዘጋጀቱ መገለጹ ይታወሳል።
መንግስትም በዚህ ቁጥጥር ስር ውለው ወይም ተገድለዋል ያላቸው የህወሓት ወታደራዊ መኮንኖች፣ ሲቪል አመራር በተመለከተ ከቡድኑ ሆነ ከሌላ ገለልተኛ ወገን የተሰማ ነገር የለም። የክልል ዋና ከተማ መቀሌ በፌዴራል መንግስት ሰራዊት ቁጥጥር ስር ስትገባ የህወሓት አመራሮች ውጊያው እንደሚቀጥል ከገለጹ በኋላ ስላሉበት ሁኔታም ወቅታዊ ጉዳዮች በይፋ የሰጡት መግለጫ የለም። ጥቅምት 24 ቀን 2013 ዓ.ም ምሽት የህወሓት ኃይሎች በሰሜን ዕዝ ላይ ጥቃት መፈጸማቸው ተከትሎ በትግራይ ክልል ወታደራዊ ግጭት ተቀስቅሶ ክልሉን ይመራ የነበረ የህወሓት ባለስልጣን መወገድ ይታወሳል። በትግራይ ክልል ከተከሰተው ቀውስ ጋር በተያያዘ የፌዴራል ጠቅላይ አቃቢ ህግም የፌዴራል ፖሊስ በርካታ የህወሓት ወታደራዊ ፖለቲካ አመራሮች ላይ የእስር ትዕዛዝ ማውጣታቸውን ይፋ አድርገው ነበረ። ለእስር ማዘዣም ዋነኛው ምክንያት የህወሓት በላይነት መምህራን በትግራይ ክልል የሚገኙ በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት መፈጸሙና የሀገር ክህደት ወንጀል ፈጽሟል፣ በመከላከያ ሰራዊት የፖሊስ አባላት እንዲታገቱ አድርጓል በሚል ጥርጣሬ ነበረ። በተጨማሪም የቀድሞ የሀገሪቱ ጦር ኃይሎችም ጠቅላይ ኢታማዦር ሹም የነበሩት ሜጀር ጀነራል ጻድቃን ገብረትንሳኤን ጨምሮ ከፍተኛ የቀድሞ የኢትዮጵያ አየር ኃይል፣ የመከላከያ ሰራዊት፣ የፖሊስ አመራሮችን በአገር ክህደት በሰራዊት አባላት ላይ በተፈጸመው ወንጀል ተጠርጥረው የመያዣ ትዕዛዝ ወጥቶባቸው ነበረ። ያለው የመቀሌ ጉዳይ ይህን ይመስል ነበር። ወደ ሁለተኛ ርዕስ ስንሄድ በህዳሴው ግድብ ዙሪያ ሱዳን በህዳሴው ግድብ ድርድር ላይ ሳትስማማ ቀርታለች። የኢትዮጵያ፣ ግብጽና ሱዳን በህዳሴው ግድብ ዙሪያ ሲያደርጉት የነበረው ውይይትም በሳምንቱ ማብቂያ ላይ የተሰበሰበ ሲሆን ድርድሩ ለማስቀጠል በቀረበው ሀሳብ ላይ ሱዳን ሳትስማማ መቅረቷ ተገልጿል። ድርድሩ ለማስቀጠል እንዲያግዝ አራት አፍሪካ ህብረት ባለሙያዎች ጋር የሁለትዮሽ ስብሰባ ባካሄዱ በኋላ ውጤቱ ለህብረተሰብ ምክር ቤት ሊቀመንበር እንዲቀርብ በሚል ሀሳብ ላይ ኢትዮጵያ፣ ግብጽ እንዲስማሙ ሱዳን እንዳልተቀበለች ስለ ሚኒስትሩ የሶስትዮሽ ስብሰባ ያወጣው መግለጫ አመልክቷል። ኢትዮጵያና ሱዳን ጋር በተዋስነት ምዕራባዊ ሀገራዊ ክፍል ውስጥ እየገነባች ያለው ግዙፍ የኤሌክትሪክ ኃይል ማመንጫ ግድቡ ግንባታውን 78% ያህል መድረሱ የተነገረ ሲሆን በባለፉት ዓመት ሐምሌ ወር የመጀመሪያውን ዙር የውሃ ሙሌት ማካሄዱ ይታወሳል። ቀደም ሲል ተጀምሮ ሲካሄድ የነበረው በግድቡ ውሃ ሙሌት ቀጣይ ስራ ዙሪያ በኢትዮጵያና በሱዳን በግብጽ መካከል የአፍሪካ ህብረት አሸማጋይነት የሚካሄደው ውይይትም እሁድ ዕለትም በሶስት ሀገራት ሚኒስትሮች መካከል በይነ መረብ የተካሄደው ሲሆን መግባባት ላይ ሳይደርሱ መጠናቀቁ ተገልጿል። ይህ ስብሰባ የአፍሪካ ህብረት በመወከል በደቡብ አፍሪካ የዓለም አቀፍ ግንኙነት ትብብር ሚኒስትርና የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር ሰብሳቢ ናሌዲ ፓንዶር የሚመራ ሲሆን እርሳቸውን ስብሰባ ያለ ስምምነት መጠናቀቁን ማዘናቸውና ጉዳዩ ወደ ፕሬዚዳንት ራማፎሳ የሚመሩበት ማስታወቂያቸው የሱዳን ዜና ወኪል ዘግቦ ነበር። ሱዳን በበኩሏም የህዳሴ ግድብ ስምንቱ መቋጫ ሳያገኝ ሁለት ዙር ሙሌት የሚካሄድ ከሆነ በሮዜር ግድብ ላይ አደጋ መደቀኑን በማንሳት ተቃውማለች። ሮዜር ግድብ ውሃ የመያዝ አቅሙ ከህዳሴው ግድብ በ10% ያነሰ ነው ተብሏል። የሱዳን ዜና ወኪል የሀገሪቱ የመስኖ ውሃ ሀብቶች ሚኒስትር ፕሮፌሰር ያሲን አባስን ጠቅሶ እንደዘገበው ሀገራቸው የህዳሴው ግድብ አደራዳሪዎች ያለው ልዩነት ማጥበብ እንዲችሉ ሚናቸው እንዲሰፋ እንደምትፈልግ መግለጻቸው ተዘግቧል። ግብጽ በተደጋጋሚ ግድቡን የውሃ መጠን ይቀንሰዋል ስትልም ቅሬታ ስታሰማ ቆይታለች። ትናንት በተካሄደው ስብሰባ ባለፉት 8 ሳምንት እንዲካሄድ ስምምነት ተደርሶ የነበረው የሶስትዮሽ ስብሰባ ቀደም ባለው ውይይት ላይ ሱዳን ሳታገኝ መቅረቷ ምክንያት ሳይደረግ ቀርቷል ማለት ነው። የአፍሪካ ህብረት አስፈጻሚ ምክር ቤቱን ሊቀመንበር ድርድር ለማስቀጠል ይረዳ በሚል ሀገሪቱ ለ3 ቀናት ከአፍሪካ ህብረት ባለሙያዎች ጋር የሁለትዮሽ ስብሰባ ስታካሂድ በማስተካከል የሶስትዮሽ ስብሰባ እንዲካሄድም እና ውጤቱ ለሊቀመንበሯ እንዲገለጥ ሀሳብ አቅርቦ እንደነበረም የወጣው መግለጫ ያሳያል። ይሁን እንጂ ኢትዮጵያና ግብጽ ይህን ተቀብለው በውይይቱ ለመቀጠልም የተስማማ ሲሆን ሱዳን ሀሳብ ባለመቀበሏ ስብሰባ በዚህ ተጠናቆ ይላል መግለጫው። በባለፈው ሳምንት በተካሄደው ስብሰባ ላይ ሱዳን የሶስትዮሽ ስብሰባ ሳታካሄድ ስብሰባው ከአፍሪካ ህብረት ባለሙያዎች ጋር ብቻ እንዲደረግም አቋም መያዟ ይታወሳል። ሆኖም ግን በአሁኑ ስብሰባ ሀገሪቱ በአፍሪካ ህብረት ባለሙያዎች ጋር የሁለትዮሽ ስብሰባ ያደረጉት የሚል ሀሳብ ሲቀርብም ሱዳን የባለሙያዎችን ተጨማሪ ኃላፊነት መመሪያ ቢጋራም ካልተዘጋጀ በቀር መካሄድ አይችልም የሚል አቋም መያዟ በመግለጫው ላይ ገልጻለች። ኢትዮጵያና ሱዳን ጥያቄዎች ለመመለስ እንዲቻል በግድቡ ደህንነት መረጃ ልውውጥ እንዲሁም በሌሎችም ቴክኒካዊ ጉዳዮች ላይ መፍትሄ ለመስጠት ዝግጅቷ መግለጿን አስታውቃለች። ሲጠናቀቅም ከአፍሪካ ግዙፍ የኤሌክትሪክ ኃይል ማመንጫ ይሆን የተባለው ታላቁ የህዳሴው ግድብ የውሃ ሙሌት ዙሪያ ሱዳን፣ ግብጽ ቅሬታ ማንሳታቸው ይህን ውይይት ለመፍታትም ተከታታይ ድርድሮች ሲደረጉ ቆይተዋል። ምንም እንኳ ሁለቱ ሀገራት የውሃ ሙሌት ከመጀመሩ በፊትም ስምምነት መደረሱ አለበት በማለት ግፊት ቢደረጉም ኢትዮጵያ ባለፈው የክረምት ወር ግድቡን የመጀመሪያ ደረጃ ውሃ ሙሌትን በተሳካ ሁኔታ ማከናወኗ መግለጿ ይታወሳል። ግብጽ ከአባይ ወንዝ ላይ በማግኘት የውሃ መጠን ላይ መቀነስ ያስከትላል በሚል ጥያቄ በምታነሳበት በዚህ ጉዳይ ዙሪያ በአዲስ አበባና በካርቱም በካይሮና በዋሽንግተን ውስጥም አገሪቱ ተከታታይ ድርድር ቢካሄዱም እስካሁን መደምደሚያ ላይ አልተደረሰም። በተለይ በአሜሪካ አሸማጋይነት ዋሽንግተን ላይ ሲካሄድ የነበረው ድርድር መቋጫ ላይ ደርሷል ተብሎም በሚጠበቅ ቢሆንም በመጨረሻ ላይ የኢትዮጵያ ጥቅም የሚያስጠብቅ አይደለም በማለት ራሷ ከስምምነት ውጭ ማድረጓ ይታወሳል። ይህን ተከትሎ ከአፍሪካ ህብረት አደራዳሪነት የተጀመረው ውይይትም የተካሄደ ሲሆን በተለያዩ ምክንያቶች የተቋረጡ መልሶ ሲጀመር እነዚህ ላይ ደርሷል። በግድቡ ያለን ዜናዎች ይሄ ነበር። ወደ ሶስተኛው ዜናችን እናመራለን። የሶስተኛው ዜናችን አምስት የቤተሰብ አባላት በጭካኔ የገደለው ኬንያዊ ተማሪ ፍርድ ቤት ቀረበ ይላል። አምስት የቤተሰብ አባላት የገደለው ኬንያዊ ተማሪ ድርጊት መፈጸሙ እንዳመነ ተገለጸ። የኬንያዊ ዩኒቨርሲቲ ተማሪ የሆነ ይህ ግለሰብ አምስት የቤተሰብ አባላትን እንዴት አቅዶ እንደገደላቸው ለፖሊስ ተናዟል። በ22 ዓመቱ ሳይመን ዋሬንጌ እናቱ፣ ወንድሞቹና አባቱን ከአክስቱ የአጎቱን ልጅ በመደብደብ የብረት ዘንግ በመጠቀም ከዚያ በቢላዋ እንደወጋቸው መናገሩን የኬንያ መገናኛ ብዙኃን ዘግቧል። ተማሪው ለፖሊስ እንደተናገረው ወላጆቹ ሰይጣናዊና ጭካኔ እንደነበሩ መናገሩን ዘ ስታር የተባለው ጋዜጣ መዘገቡ ነው። ዋነኛ ተጠርጣሪ ድርጊቱን ለመፈጸም Killing Eve የተሰኘው የቴሌቪዥን ድራማ ማየቱ እንደገፋፋው መናገሩን ዘ ስታር ፈጽሟል። Killing Eve የእንግሊዝኛ አስቂኝና የስለላ ታሪክ ያለው ተከታታይ የቴሌቪዥን ድራማ ነው። ሳይመን በድራማ ላይ እንዳለችው ዋና ገጸ ባህሪ በተመሳሳይ ዓላማዋን እንዴት ማሳካት እንደምትችል ኢንተርኔት ላይ መረጃ ሲያፈላልግ እንደነበረ ፖሊስ ጠቅሶ ዘ ስታር አትቷል። በድራማው ላይ ዋነኛ ዋና ባህሪ ከባድ የአእምሮ ህመም ያለበት ጥቃት አድራሽ ናት። ተጠርጣሪው እንደሚለው ወላጆቹ ይጠሉት እንደነበርና ከጀርባው ሆኖ ስለ እርሱ የሚያወሩ ሲቲዝን የተባለው ቴሌቪዥን ዘግቧል። ግድያ በፈጸመበት ወቅትም ሁለት እህቶች ትምህርት ቤት ሂደው ስለነበር ከጥቃቱ ለትርፍም ችለዋል። ሳይመን የተያዘው ግድያ ከፈጸመ በኋላ ሸሽቶ ዘመድ ቤት ሊያድር ሲል ፖሊስ ክትትል በማድረግ ደርሶበታል። ሟች እናቱ በኬንያ አንድ ሆስፒታል የስነ ልቦና ነርስ የነበረች ስትሆን ከአባቱ ደግሞ የአሜሪካ ነርስ ሆኖ ያገለግል ነበረ። ወደ ኬንያ በመጣው የገና በዓል ከቤተሰቡ ጋር ለማሳለፍ ነበረ። መርማሪዎቹ ከዚህ ቀደም ሌሎችም የሩቅ ቤተሰብ አባላት ላይ የተፈጸመው ግድያ ላይ ምርመራ ለማድረግ መመዝገቡን እንደገና ከፍተዋል። ፖሊስ ሳይመን ብቻ ወንጀሉን ልፈጽም አልችልም ብሎ የጠረጠረው ሲሆን ተጠርጣሪው የፈቃደኛ ጓደኛ በቁጥጥር ስር ማዋሉና ዛሬ ሰኞ ዕለት ሁለቱም ፍርድ ቤት ቀርበዋል። ውድ ተመልካቾቻችን፣ የዛሬውን ሶስት ትንታኔዎች ይህን ይመስሉ ነበር። በአቀራረባችን ላይም እንዲሁም በተለያዩ ላይ አስተያየት ካለዎት በ comment ያስቀምጡልን። ለቻናላችንም አዲስ ከሆናችሁ subscribe አድርገው ቤተሰብ መሆን ይችላሉ። የዛሬውን ጨረስ። ሰላም ሁኑ።